የምርጫ ጣቢያዎች የድምፅ ቆጠራ ውጤት እየለጠፉ ነው። በትናንትናው ዕለት በተካሄደው አምስተኛው ዙር አጠቃላይ የሀገራዊ ምርጫ የተሰጠው ድምፅ ቆጠራ ውጤት ዛሬ በየምርጫ ጣቢያዎቹ ይፋ እየሆነ ነው። ከኢትዮጵያ ብሔራዊ ምርጫ ቦርድ ባገኘነው መረጃ መሰረት ትናንት ምሽቱን በየጣቢያዎቹ የተካሄደው ቆጠራ ውጤት በየጣቢያዎቹ ግልጽ በሆነ ቦታ በመለጠፍ ላይ ይገኛል። የቦርዱ ሰብሳቢ ፕሮፌሰር መርጋ በቃና እንደተናገሩት የምርጫ ጣቢያዎች ለምርጫ ክልሎች ውጤቶቻቸውን ሰብስበው ከላኩ በኋላም የምርጫ ክልሎች ውጤቱን ለኢትዮጵያ ብሔራዊ ምርጫ ቦርድ ይልካሉ። ቦርዱም ከየምርጫ ክልሉ ያሰባሰበውን የምርጫ ውጤት ከፖለቲካ ፓርቲዎች ጋር ከመከረ በኋላ ጊዜያዊ ውጤቱን በቀናት ውስጥ ለሕዝብ ይፋ ያደርጋል ብለዋል። ከዚህ ውጪ የትኛውም ፓርቲም ሆነ ግለሰብ በየትኛውም የመገናኛ ዘዴ ትንበያ መስጠት እንደማይችል ነው ያስታወቁት። የራሳቸውን ትንበያ የሚሰጡ ወገኖችን ቦርዱ እንደማይታገስም አስጠንቅቀዋል። ቦርዱ እንዳስታወቀው የመራጭነት ካርድ ከወሰዱ 36.8 መራጭ ሕዝብ ውስጥ ከ85% በላዩ ድምፁን ሰጥቷል።